መሰንበቻን እያደመጣችሁ ትገኛላችሁ። በመዲናችን አዲስ አበባ ብዙም ያልተለመደ ኮንሰርት ተዘጋጅቷል ተብሏል። ያ ኮንሰርት ታዲያ የሙዚቃ ሳይሆን የግጥም ነው። የግጥም ኮንሰርቱ ተወዳጇን ገጣሚ ረዴት ተረፈን ይዞ የሚዘጋጅ ነው። ስለ ግጥም ኮንሰርቱ እንድታወራን ጠይቀናታል። ሰላም ረዴት፣ እንዴት ነሽ?
ሰላም ማህሌት።
የግጥም ኮንሰርት ሀሳቡ ከየት የመጣ ነው ረዴት?
የግጥም ኮንሰርት ሀሳብ ከዚህ በፊት ቃሉን የተጠቀሙና ያደረጉ ሰዎች አሉ። በመጀመሪያ ማስታውሰው ቸርነት ወልደ ገብርኤል ነው፣ ሰዓሊና ገጣሚ። ከዛ በኋላ ደግሞ ትዕግስት ማሞ። የሁለቱም እንግዲህ የእነሱ ስራ በርከት ብሎ ሌሎች ገጣሚዎች እያጀቧቸው እንደዚሁም ሙዚቃዎችን ጨምሮ የተዘጋጀ ነበረ። እንግዲህ እኔ በማስታውሰው በትውስታዬም በደረስኩበት ልክ ማለት ነው። ከዛም በፊት ተካሂዶ ከነበረ አላውቅም። ከወደዚህ ግን እኛም ይሄን ነገር ስናስበው የተለመደው የግጥም መድረክ ገጣሚዎች ይጠራሉ፣ ክዋኔ ጥበቦች ይኖራሉ፣ ሙዚቃዎች ይኖራሉ። እንደ ክውን ጥበባት አይነት ነገር ነው። በአንድ ላይ የተለያዩ ጥበቦች መድረክ ላይ መቅረብ ባህሪ ነው ያላቸው። የግጥም ኮንሰርቱ ላይ በእርግጥ የቸርነትም የትዕግስትም ላይ እንደዚህ አይነት ነገሮች ነበሩ። ይሄኛውን ግን አሁን ከሙዚቃ ኮንሰርት እኛም ተውሰን ስናመጣው ሀሳቡ ኮንሰርት የሚለው ያው ሰፋ ብሎ ድግሱ ደምቆ አጀቡም ደግሞ የተወሰኑ ሰዎች ላይ ሆኖ በዛ ቃል እንግባባ እንገናኝ አይነት ነገር ነው። አንዳንድ ጊዜ ከሆነ በኋላ ነው ስም ይወጣለት እና እያደረግን ያለነው ነገር እኛ በዚህ በኩል ተረድተነዋል ወይም እንደዚህ ይመስሎናል። ስም ደግሞ ለሚያወጡት ለስም አውጪዎች እንተወዋለን ይሄን ነገር። አሁን ግን እኛ የምናደርገው እዚህ የግጥም ኮንሰርት ላይ ግጥሞች ይቀርባሉ። በዋናነት የኔ የግጥም ስራዎች ናቸው። ከበፊትና ከወደፊት የሚል አይነት ሀሳብ አለው። ከበፊት መጽሐፌ ላይ ከታተሙት፣ ከወደፊት ደግሞ ከማሳተማቸው ሆነው የተመረጡ ግጥሞች እንግዲህ ትንሽ ለወጥ ባለ አቀራረብ ይቀርባሉ። ሀሳቡን ያው በጋራ ነው ያሰብነው። በመሆኑ ላይ ግን በጣም ብዙ ሰዎች ተሳትፈውበታል።
በኮንሰርቱ ላይ እነማን ያጅቡሻል፣ ተሳታፊ ይሆናሉ? በተለይ በግጥም በኩል ማለት ነው።
አሁን አየሽ ስትጠይቂኝ አንቺ ራስሽ ምን ያህል ሰዎች ይኖራሉ የሚያጅቡሽ ሰዎች ስትይ የኮንሰርት ሀሳብ የሚለው እንዳሰብነው ተገናኝቷል ማለት ነው ከሰው ጋር። የአንድ ሰው ስራ ይቀርባል፣ ከዛ ግን ዙሪያው ሰዎች ይኖራሉ የሚል ሀሳብ ስሙ አቀብሎልናል ማለት ነው። ስለዚህ በተወሰነ የተሳካ ስያሜ ሊሆን ይችላል። እንዳልኩሽ ግን ከጊዜ በኋላ ምንድነው እየተደረገ ያለው፣ ምንድነው ይሄ ነገር ሀሳቡ፣ መንገዱ የሚለውን ነገር አይቶ ደግሞ ይሄ ነው ብሎ ስም ሊያወጣለት የሚችል ሰው ይኖራል። ልክ ነው። ሰዎች አሉ አብረውኝ የእነሱን የግጥም ስራ የሚያቀርቡ፣ የኔምንም ደግሞ እንደዚሁ አብረው የሚያቀርቡ። ለአቀራረብ ለውበት ትንሽ ለየት ያደረግነው አንድ ታሪክ ፈጥረንለታል። ለሱ ታሪክ አስኪያጅ ሆነው ነው እነኚህ ገጣሚያን የሚመጡት። ከታሪኩ ጋር የሚሄድ አጓጓዥ አካያጅ ሆነው ነው የሚመጡት። ይኖራሉ የተወሰኑ ገጣሚዎች።
የተለመደው የሙዚቃ ኮንሰርት ነው እና እንደው ምናልባት ኮንሰርት ሲባል ሙዚቃ አእምሯችን ላይ ይመጣልና የግጥም ስራው ላይ ወይም ደግሞ የግጥም ኮንሰርቱ ላይ የሙዚቃ ዝግጅት ይኖር ይሆን?
ግጥምን በሙዚቃ አጅቦ ማቅረብ ከሆነ ጊዜ ወዲህ የተለመደ እንደሆነ ይታወቃል። አቀራረቡ ላይም ብዙ ሀሳቦች አሉ። የነገሩ መሆን ሳይሆን አኳኋኑ በደንብ ግጥሙ ከሙዚቃው ጋር የተዛመደ አይደለም። ገጣሚዎቹ ሙዚቃውም በዛን ያህል ደረጃ ውስጣቸው ከተውት አይሉትም። ሙዚቀኞቹም ለግጥሙ ልከኛ የሆነ ሙዚቃ አይፈጥሩለትም። ብዙ እንደዚህ ሀሳቦች አሉ። ኮንሰርት ሲባል ምናልባት የሙዚቃ ሀሳብን ስለሚጠራ ሙዚቃ አለው ማለት አይደለም። የሙዚቃ ዝግጅት አይደለም ነገሩ፣ የግጥም ዝግጅት ነው። ግን አንዳንድ ገጣሚዎች መጥተው ለታሪኩ አስኪያጅ ሆነው እንደሚያቀርቡት ሁሉ ሙዚቃም እንደ አንድ ጉዳይ ሆኖ ከታሪኩ ጋር አብሮ ሊፈስ በሚችል መልኩ ይሰራል፣ እንጫወተዋለን እንጂ የተዘረጋ ባንድና የተለያዩ መሳሪያዎች ከዛ በኋላ ግጥም ከጃዝ ጋር በሚባለው አይነት መልክ አይደለም ያሰብነው። ሀሳቡ በመሰረቱ በድግግሞሽ የምናያቸውን ነገሮች እስቲ ትንሽ ለወጥ እናርጋቸው፣ እንደው በየቀኑ እንደው ከምንበላውም ነገር እኮ ትንሽ ለወጥ እናርግ የምንለው ነገር አለን አይደለ? አንድ ሽሮን እንኳን ብንወስድ አንዴ በተጋቢኖ፣ አንዴ በፈሰስ፣ አንዴ በቦዘና እያረግናት ነው የምንበላትና አይነታውን ለወጥ ለማድረግ እንደው ያቀራረብም የተወሰነ ጥረት የተደረገበት ነው ይሄ ኮንሰርት።
ረዴት፣ ከኮንሰርቱ ምን ትጠብቂያለሽ?
በቃ ለደስ ደስ ነው ሰው የሚገናኘው። እንደዚህ አይነት ነገሮች ሲደረጉ ግጥም በመጽሐፍ መልክ ይወጣል፣ ሰው ያነባል፣ ይደርሰዋል፣ ከግጥሙ ጋር ይገናኛል፣ ደገምገም አድርጎ የማየትም እድል ይኖረዋል።
እንደዚህ አይነት ደግሞ ፕሮግራሞች መድረክ ላይ ሲመጡ የተወሰነ ነገር በተቻለ ጨመር ተደርጎባቸው ሰው ሲገናኝ ደግሞ ለደስታው ነው። የኪነ ጥበብ ስራ ብዬ እኔ የማስበው ካለ ነገር ሁሉ አይቶ ሰው እርፌታም እንዲያገኝበት፣ ደስታም እንዲያገኝበት፣ እንዴት ታሰበ ብሎም የተወሰነ የለም በራሱ በልቦናው እንዲመላለስበት ነው። ስለዚህ ከተደሰትን ትልቁ ግብ እሱ ይመስለኛል።
የግጥም ስራዎችን ረድኤት ብዙ ጊዜ የምታቀርቢው በማህበራዊ ሚዲያ ነውና በሲዲ እንደዚሁም በተለያየ መልኩ ለህብረተሰቡ እንዲቀርብ ምን አስበሻል?
አስባለሁ። በተለያየ መንገድ አሁን ላይ ግጥም የሚደርስበት የተነበበ የሚሰማበት ብዙ መድረክ አለ። ቀደም ብሎ በእርግጥ ውስን ነገር ነው፣ ያው መጽሐፍ ይታተማል፣ መጽሐፉ ሰው ጋር ይደርሳል፣ ከዛ በመድረክ ይቀርባል። አልፎ አልፎ በቴሌቪዥን ሊታይ ይችል ነበረ። አሁን ግን ሁሉ መገናኛ መድረክ ስላለው እና በዛም ስላለ በእንደዚህ አይነት መንገድ የመምጣት ሀሳብ አለኝ። ከዚህ ኮንሰርት በኋላ በዛ ያሉ ግጥሞችም ላዩ ላይ ስለሚቀርቡ እነሱን ግጥሞች የምናደርስበት፣ ከዛም በኋላ የምሰራቸውን ስራዎች በቋሚነት የኔ መንገድ የኔም ነው ብለው የሚያስቡ፣ እኔ የማወራው ነገር እነሱንም የሚነካቸው ሰዎች በተደጋጋሚ ግጥሞቹን እንዲያዩና እንዲሰሙ የዩቲዩብ አድራሻ ልክ ከዚህ ከኮንሰርቱ በኋላ ያሉትን ስራዎች ለማሰራጨት ይከፈታል። ከወዲሁ ነው በእርግጥ የምንከፍተው። ከዛ በኋላ ግን በተደጋጋሚ የመድረኩ ስራዎች ጨምሮ ሌሎችንም ስራዎች በዩቲዩብ የማድረስ ሀሳቡ አለ። ያው ረድኤት ተረፈ በሚል የዩቲዩብ አድራሻ ነው የሚሆነው። እሱንም እንግዲህ እንጠብቃለን።
ሴት ገጣሚያን ብዙም ጎልቶ አልወጡም የሚሉ የህብረተሰብ ክፍሎች አሉና የአንቺ ሀሳብ እዚህ ላይ ምንድን ነው?
ሰው እንግዲህ የሴት ገጣሚያን ብሎ ያሳተሙትን ብቻ ስለሚቆጥር ነው እንጂ በጣም ብዙ ገጣሚያን እንዳሉ ነው እኔ ምረዳው። በዚህ ዝግጅት ላይም አሁን በማስታወቂያ መልክም የምንሰራት አንድ ታሪክ አለች። ከዛም በመድረኩ ላይ እንደዚህ ሰፋ አድርጌ የምጫወተው ነገር የእናቴን ውለታ ነው። እናቴ መጽሐፍ የላትም እንጂ ለእኔ ገጣሚ ናት ባይ ነኝ። ብዙሁም ሰው ብዙ ሴቶች እንግዲህ ሴትና የወንድ ከጊዜ በኋላ ይመስለኛል እንደው የኮታ ጉዳይ እየሆነ ነው እንጂ የዛን ያህልም አስፈላጊ አይመስለኝም ወንድ ሴት ብሎ እንደዚህ መቁጠሩም መመዘኑም። ብቻ ግን እንዳልኩሽ አልታተመ ይሆናል እንጂ በጣም ብዙ እናቶቻችንን በጎረቤታችን ያሉ ትልልቅ ሰዎችን ስናይ ትንንሾቹም ቢሆኑ ዋዛ አይደሉም እኮ፣ በጣም ብዙ ነገር ከህይወትም ስለሚቀዳ እነሱም ብዙ የሚሉበት፣ በየተፈጠረው ነገር ሁሉ አስተያየት የሚሰጡበት፣ የሚያዋዙበት፣ ነገርን የሚያራምዱበት፣ የሚደሰቱበት የየራሳቸው መቼም ዓለም አላቸው። እሱን ልብ ካለ ማለት ይመስለኛል መጽሐፍ ባሳተመ ሰው ቁጥር ሴት ገጣሚያን የለም ሲባል እንጂ እኔ ዓለሙ ሁሉ ነገሩን አያጣውም ብዬ ነው የማስበው። እንደው አልኩባይነት እንዳይሆን የእናቴን ሳጫውትሽ ብዙ ግጥሞች መጀመሪያ አካባቢ በተለይ እኔ ያው ዩኒቨርሲቲም ገና ሳልሄድ ከዩኒቨርሲቲም ተመልሼ ወደ ራሴ ነገሮች ብዙም ወደዛ ወደዚህ ማለት ሳልጀምር ብዙ ጊዜ ነበረኝ ከእሷ ጋር ቤት ውስጥ ያው እሷ ወደዛ ወደዚህ እያለች እኔ ደግሞ ቁጭ ብዬ የምሰራውን ነገር እየሰራራው ብዙ ነገር ጠይቃት ነበር። እናቴ ይሄ ነገር ምንድነው የሚባለው እላታለሁ። እኔ እንጃ ይሄ መሰለኝ ትላለች። በጣም በዘበት ነው የምትለው፣ ቁም ነገርም አድርጋ አታየውም። የምትለው ነገር ግን በጣም ስምም ቃላት እንዲህ ነው እንደሚባለው እንዴት ተገለጸ የሚባሉ ነገሮች ናቸው። እና በሁኔታዎችም ውስጥ በሚፈጠሩ ቤት ውስጥ በሚደረጉ ነገሮች ውስጥ የቃላት ብዜታው ቃላት ፈጠራ የሚባሉትን ነገሮች እኔ ከእናቴ ነው በጣም ብዙ ነገሮችን ያየሁትም የሰማሁትም አሁንም ድረስ ትውስታዬ በሱም ነው የምከርመው። እንግዲህ ግጥሙን እሷ ናት የጻፈችልሽ ካልተባልኩ በስተቀር የእናቴን ነገር በብዙ ነገር ጠቅሰዋለሁ። ስለዚህ አሉ ገጣሚዎች ባይ ነኝ እኔ መጽሐፍ አልታተመላቸውም እንጂ።
ረድኤት ለየት የሚያደርግሽ ነገር አለ። ብዙ ጊዜ ሴቶች ሜካፕ ይጠቀማሉ፣ በተለይ በተለያዩ ዝግጅቶች ላይ ሲቀርቡ። አንቺን ግን ምንም ሜካፕ ሳትጠቀሚ ነው የምንመለከትሽ። የሰርግሽ ዕለት ራሱ ያለ ሜካፕ ነው የተመለከትንሽ እና ለአንቺ ውበት ምንድን ነው? ረድኤት እንግዲህ ከብዙ ሴቶች ለየት ትያለሽ በዚህ መልኩና ውበት ለረድኤት ምንድን ነው?
የምርጫ ጉዳይ ይመስለኛል። በነገሮች ላይ አንዳንዱ እንግዲህ ያ ያስውበኛል ብሎ ያስባል። እኔ ደግሞ እንዲሁ እንግዲህ ሰው ብዙም ነገር ባይጨምር ውብ ነው ብዬ አስባለሁ። ሀሳባችንን በተለያየ መንገድ እንደምንገልጠው በዚህ በኩል ደግሞ ያለኝ እኔ ሀሳብ በቃ እንዲሁ እኔ ምንም አልሆንኩም ብዬ ነው የማስበው። ሌላ የምጨምርበት የምቀንስበት ማስተካከለው ብዙ ነገር አላይም። ተፈጥሮ ጥሩ ነው ብዬ አስባለሁ። ልጅ ሆነን እና አባታችን ሲያሳድገን ያው ቤት ውስጥ ሴቶች ነን፣ በአጋጣሚ እንግዲህ እሱ ከምን ወስዶትም እንደሆነ አላውቅም፣ ጭንቅላት ከጸጉሩ ስር ያለው ጭንቅላት ነው እንጂ ጸጉሩ ምንም አያደርግም ይላል። ጸጉራችን ስንሰራም እንደዚህ ሹሩባ እንግዲህ በበፊት ጊዜ በተለይ ቁጭ ብለን መሸራረብ ነው እንግዲህ እሱን ይል ነበር። ምናልባት እሱ ተጽዕኖ አድርጎብኝ ከውስጥ ያለውን ጭንቅላት እያስተካከልኩ ሰንብቼ ከሆነ አላውቅም። ግን በኋላም ጊዜ ግን ልብ ካልኩኝ እንግዲህ በልጅነት እንደዛ እናደርግ ይሆናል እንጂ ከጊዜ በኋላ የራስ ደግሞ ልብና ሚዛን አለ አይደለ? በዛ ውስጥም ሳይ ብዙም ነገር ፍላጎት አላደረብኝም ያንን ለማድረግ። ሌላ የሰርጉ ጊዜ ብዙ ሰው እንደውም ጠይቆኛልም። የማስበው እኔ የሰውን ፊት የሚያሳምረው የውስጡ ደስታ ነው ብዬ ነው። የውስጥን ደስታ ደግሞ ከሰርግ ቀን በላይ መቼም ሰው መደሰቻ ቀን ካለውም እንግዲህ ኑረው። ለእኔ ግን ያን የደስታዬን ቀን ውስጥ የሚሰማኝን ነገር በሌላ ባዕድ ነገር እንዴት ሸፍነዋለሁ ነው። ምክንያቱም መከለል መሰለኝ እኔ እንጃ ብቻ እኔ ሳስበውና በዛው ባለው መልክ የውስጥን ደስታ ይፈኩበት የለም ወይ፣ ፍካትን ለምን በሌላ ነገር ይሸፍኗል በሚል ሀሳብ ምቾት ስለሚሰጠኝ አደርገዋለሁ። ቲያትር አንድ ጊዜ ሰርቼ ለእሱ ሜካፕ ያደረግኩበት ጊዜ ትዝ ይለኛል። የሲራኖ ቲያትር አዜብ ወርቁ ያዘጋጀችው ብሔራዊ ቲያትር ይታይ ነበረ። እዛ ላይ የመሪ ገጸ ባህሪዋን ሚና ይዤ ተጫውቼ ነበረ። እሷ ያው ያስፈልጋት ነበረ። ብዙም ጉዳይ አልመሰለኝም ነገሩ ምርጫ ነው ብዬ ነው የምለው።
በጣም እናመሰግናለን ረዴት።
በጣም አመሰግናለሁ።